አፍሪካውያን እህቶቻችንና ወንድሞቻችን ወደ ኢትዮጵያ ሲመጡ ወደ ሌላ ሀገር እንደሚመጡ አይሰማቸውም። የሚመጡት ወደ ሀገራቸው ነውና፣ የሚሰባሰቡበትም በሀገራቸው ነውና፣ የሚመላለሱትም በሕዝባቸው መካከል ነውና ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ 33ኛው የአፍሪካ ህብረት የመሪዎች ጉባኤን አስመልክቶ ባስተላለፉት መልእክት።
ጠቅላይ ሚኒስትሩ ይህን ሀሳብ ባነሱበት መልእክታቸው የዓለም ሶስተኛዋ የዲፕሎማሲ ማዕከል የአፍሪካ ህብረት መቀመጫ የሆነችው አዲስ አበባችን እንግዶቿን ለመቀበል ቀደም ያለ ዝግጅት ማድረጓንም ጠቅሰዋል።
ኢትዮጵያ የአፍሪካ የነጻነት ተምሳሌት፣ ለአፍሪካ ነጻነት ግንባር ቀደም ሚና የተጫወተች ሀገር መሆኗን ያነሱት ጠቅላይ ሚኒስትሩ አፍሪካውያን አንድ ሆነው ጠንካራ ህብረት እንዲመሰረቱ የማዕዘን ድንጋዩን ያስቀመጠች ሀገር ስለመሆኗም አመላክተዋል።
ጉባኤው በስኬት እንዲጠናቀቅ ከማድረግ አንጻርም የአፍሪካ ህብረት መሪዎች ጉባኤ የተሳካ እንዲሆን የአዲስ አበባ ከተማ ነዋሪዎች ለዘመናት ሲያደርጉት የኖሩት ኢትዮጵያዊነት መስተንግዶ ከፍ አድርገው እንዲደግሙትም ጠይቀዋል።
ጠቅላይ ሚኒስትሩ ለአዲስ አበባ ከተማ ነዋሪዎች ባቀረቡት ጥሪም በጉባኤው ምክንያት መንገድ ቢዘጋጋ ለእንግዳ የሚሰጥ ኢትዮጵያዊ ቅድሚያ ነው ብለው በጸጋ እንዲቀበሉም፣ የተለመዱ እንቅስቃሴዎቻችን ቢስተጓጎሉ ቤት ለእንግዳ ብለው እንዲያሳልፉ ጠይቀዋል።
ከቦሌ አውሮፕላን ማረፊያ እስከ ጉባኤው አዳራሽ ለተመደቡ ባለሙያዎችም ጠቅላይ ሚኒስትር አብይ በተመደባችሁበት የስራ መስክ የሀገራችሁ ገጽታ የምታሳዩ መስታወቶች እንደሆናችሁ ስነግራችሁ በአገልግሎታችሁ በመተማመን ነው በሚል ቃል ትጋትና ተግባራቸውን ገልጸዋል።
ጠቅላይ ሚኒስትሩ በመልእክታቸው እንዳነሱት አፍሪካውያንን የማሰባሰብ ደማቅ ታሪክ ያላት አዲስ አበባ በ33ኛው የመሪዎች መደበኛ የሚሳተፉ መሪዎችን መቀበል ጀምራለች ብለዋል።
እስካሁን የጅቡቲ ፕሬዝዳንት ኢስማኤል ኡመር ጊሌህ እና የደቡብ አፍሪካው ፕሬዝዳንት ኤመርሰን ምናንጋግዋ አዲስ አበባ ገብተዋል። መሪዎቹ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱም ጠቅላይ ሚኒስትር አብይ አህመድ ደማቅ አቀባበል ተደርጎላቸዋል።